ወአውፃእከነ ውስተ ዕረፍት፣ በእሳትና በውሃ መካከል አሳለፍከን፣ ወደ ዕረፍትም አወጣኸን። በመዝሙረ ዳዊት መዝሙር 65 ከቁጥር 11 ላይ ያለውን ኃይለ ቃል መነሻ አድርገን እንደ አምላካችን መልካም ፈቃድ በዚህ ርዕስ እንማማራለን። ይህን ቃል የተናገረው ነቢየ እግዚአብሔር ዳዊት ነው። ወደ ትምህርታችን ርዕስ ከመሄዳችን በፊት በዋናነት ገብርኤል ማለት ምን ማለት ነው የሚለውን ባጭሩ እንመለከታለን። ገብር ማለት አገልጋይ ማለት ነው። ኤል ማለት ደግሞ ኤልሻዳይ፣ ሁሉን የሚችል እግዚአብሔር ማለት ነው። ስንጠቀልለው ምን ይሆናል ማለት ነው? ሁሉን የሚችል የእግዚአብሔር አገልጋይ ማለት ነው። ገብርኤል ማለት የስሙ ትርጓሜ። ሊቃውንተ ቤተ ክርስቲያን አምላክ ወሰብእ ይሉታል። የሰውን ወደ አምላክ፣ የአምላክን ወደ ሰው ለምሕረት የሚላክ የደስታ መልአክ አብሳሬ ትፍሥሕት ተብሎ ይጠራል። ገናናው መልአክ ቅዱስ ገብርኤል። ዛሬ በዋናነት የሰበሰብንበት የበዓሉ ዓላማ ሶስት ወጣቶች የእግዚአብሔር ስሙ በማይጠራበት፣ አምልኮተ እግዚአብሔር በማይፈጸምበት፣ ስመ እግዚአብሔርን መጥራት እንደ ወንጀል ተቆጥሮ ሰዎች አንገታቸው በሰይፍ የሚቀላበት፣ በእሳት በሚቃጠሉበት ምድር እግዚአብሔርን አክብረው እነሱም የከበሩ ገናና ወጣቶችን መልአኩ ቅዱስ ገብርኤል ከእግዚአብሔር ዘንድ ተልኮ ከእሳት ያወጣበት ቀን ስለሆነ የትምህርታችን ርዕስም ለዚህ ሲባል ተመርጧል ማለት ነው። የመጀመሪያው የእግዚአብሔር አዳኝነት እንመለከታለን። ሁለተኛ የቅዱስ ገብርኤልን አማላጅነትና ተራዳኢነት እንመለከታለን። ሶስተኛ የእነዚህ በባዕድ አገር ተሰደው እነሱ ከብረው አምላካቸውን ያከበሩትን ጽኑዓን የሚሆኑ እነሱን አርአያዎችና ምሳሌዎች አድርገን በእምነታችን ጸንተን የመጨረሻውን የድል አክሊል መቀዳጀት የምንችልበትን መንገድ እንመለከታለን። አምላካችን እግዚአብሔር ወዶና ፈቅዶ ያስተምረን። ይህን ካልኩ በኋላ ወደ ዛሬው ታሪክ ከመግባታችን በፊት በነቢዩ በኢሳይያስ እንዲህ የሚል ቃል ተጽፎ እንመለከታለን ወገኖቻችን። አሁንም ያዕቆብ ሆይ፣ የፈጠረህ እስራኤል ሆይ ስማ፣ እግዚአብሔር አምላክህ እንዲህ ይላል፣ በስምህ ጠርቼሃለሁና ተቤዥቼሃለሁና አትፍራ። በእሳት መካከል ባለፍክ ጊዜ አያቃጥልህም፣ በውሃዎችም በወንዞችም መካከል ባለፍክ ጊዜ ማዕበሉ አያሰጥምህም። አምላክህ እግዚአብሔር መድኃኒትህ ነኝና ይላል። ከእኔ ጋር ናችሁ? አምላክህ እግዚአብሔር ምን ነኝና? መድኃኒት ነኝና። ተመልከቱ፣ እነዚህ ቅዱሳን ያወቁና ሕገ ኦሪትን ሕገ ነቢያትን በሚገባ ተምረው ስለነበረ፣ እግዚአብሔር አምላክ በቃሉ የታመነ አምላክ ስለነበረ የመጣባቸውን በመብላት የመጣባቸውን ፈተና በጾም፣ በሞት የመጣባቸውን ፈተና በድል አድራጊነት ሲቀዳጁት እንመለከታለን። ይህን ቃል አብነት አድርገው በስምህ ጠርቼሃለሁና ተቤዥቼሃለሁና እኔ አምላክ እግዚአብሔር መድኃኒትህ ነኝና በወንዞች መካከል ብታልፍ ማዕበሉ አያሰጥምህም፣ በእሳት መካከልም ስታልፍ ነበልባሉ አያቃጥልህም። እኔ አምላክ እግዚአብሔር መድኃኒትህ ነኝና። እግዚአብሔር አምላክ ለሁላችን ምሕረቱንና ቸርነቱን መድኃኒትነቱን ይላክልን። ዛሬ ለተጣላነው የመታረቅ መድኃኒትን ይላክልን። ዛሬ በመለያየት የወደቅነውን እግዚአብሔር አምላክ ወደ አንድነት በማምጣት ያድነን። ይህ ካለ በኋላ እግዚአብሔር እንዴት አዳኝ አምላክ ከሆነ፣ ታላቅ አምላክ ከሆነ ለምን በእሳት ይፈትነናል? ለምንስ ወደ ፈተና ይሰደናል? ብለን ጥያቄ ልናነሳ እንችላለን። በዚህ ውስጥ ሶስት ዋና መሰረታዊ ነገሮችን እናነሳና ወደ ታሪኩ እንመጣለን። የመጀመሪያው ነገር በእሳት መካከል ስናልፍ መጀመሪያ እግዚአብሔርን እንድናውቅ እንሆናለን። በእሳት መካከል ስናልፍ፣ ስንፈተን፣ በፈተናዎች መካከል ስናልፍና ሲያሳልፈን ምን እናውቃለን? እግዚአብሔርን እናውቃለን። ሁለተኛ የእኛን እውነተኛነት እንረዳለን። የእኛን ማንነታችን እንረዳለን። ሶስተኛውና የመጨረሻው ደግሞ በሕይወታችን ምን ማስቀደም እንዳለብን እናውቃለን ማለት ነው። ይህን ከቅዱሳት መጻሕፍት እንመለከታለን። የመጀመሪያው የእግዚአብሔርን አምላክነት ፈታሒ በጽድቅ መሆኑን እንረዳለን። ሁሉ በእሱ እንደሆነ፣ በሕይወታችን ውስጥ ያለ እግዚአብሔር ፈቃድ አንዳችም ነገር መሆን እንደማትችል እንመለከታለን። በእያንዳንዱ ነገር ለእኛ የሚሆነው፣ ለስጋችን የሚሰጠንም ሆነ ለነፍሳችን የሚሆነ ነገር ሁሉ በእግዚአብሔር እንጂ ከእግዚአብሔር ውጭ እንደማይሰጠን እንመለከታለን። ይህንን እንደ ምሳሌ አድርገን የምንወስደው የሳሙኤልን እናት ሐናን ሳሙኤልን እንመለከታለን። በአንደኛ ሳሙኤል ምዕራፍ 2 ከቁጥር 1 ያለውን ጀምረን ስናነብ እንደዚህ የሚል ቃል እናገኛለን። ወደ ቃሉ ከመሄዳችን በፊት ይህቺ ሴት በምን አይነት ፈተና ውስጥ የነበረች ሴት ናት የሚለውን ነገር በብዙ ጊዜ ታውቁታላችሁ። በዋናነት ግን ምን አይነት ፈተና ነበረባት? ትዳር አላት፣ ልጅ የላትም። ሀብት አላት፣ ሀብቷን ለሰው እንጂ ለእግዚአብሔር መስጠት አትችልም። ለምን? መካን ሰው፣ ልጅ ያልወለደ ሰው፣ ማህፀኑ ያልተከፈተ ሰው እንደምታውቁት በብሉይ ኪዳን ወደ ቤተ እግዚአብሔር ወደ ቤተ መቅደስ መጥቶ መባ ማቅረብ አይቻልም ነበር። እሷ ሕገ እግዚአብሔርን የተማረች፣ ፈሪሃ እግዚአብሔር ያላት፣ አካሄዷን ከእግዚአብሔር ጋር ያደረገች እጅግ የተመሰገነችና ታማኝ ሴት ነበረች። ቤተ መቅደስ ሄዳ ጸሎት አድርሳ መመለስ እንጂ መባ ማቅረብ አትችልም ነበረ። ይሄ ለሷ በተለይ እናቶች ታውቁታላችሁ፣ ትልቅ እሳት ነበር ለሷ። ለሷ ትልቅ ፈተና ነበረ። በዚህ ፈተና ማሳለፍ የሚችለው እግዚአብሔር መሆኑን ስላወቀች፣ ስድቧንና መከራዋን እንደሚያርቅላት፣ ማህፀኗንም እንደሚከፍትላት፣ እግዚአብሔር የታመነ ልጅም እንደሚሰጣት ታምን ስለነበረ ወደ ቤተ መቅደስም ሄደች ይላል። በቤተ መቅደስም ገብታ ጸሎትና ምልጃን አቀረበች። ጸሎትና ምልጃን ባቀረበች ጊዜ በዕለቱ በክህነት አገልግሎት ሲያገለግል የነበረው ካህን ኤሊ ሌላ ትርጉም ሰጥቷት ነበረ። ምን የሚል? አንቺ ሴት የወይን ጠጅ ጠጥተሽ መጥተሽ ሰክረሽ አይደል ይላት ነበር። አይታችኋል። ፈተናው ስላሰከራት፣ ፈተናው እጅግ አናዷት ስለነበረ፣ ከማንም ደግሞ ምላሽ ማግኘት እንደማይቻል እርግጠኛ ስለነበረች፣ የእግዚአብሔርን ማንነት በአግባቡ የተረዳች ስለነበረ ወደ እግዚአብሔር አብዝታ ትጮህ ነበረ። የከፋኝ ሴት ነኝ፣ አባቴ አንተ የምትለውን አላውቀውም፣ ባሪያህን እግዚአብሔር ሰምቶኝ እንደሆነ ወደ ቤቴ አሰናብተኝ አለችው። አይታችኋል። እንደዚህ ነው መንፈሳዊነት፣ እንደዚህ ነው። አባቶች ሲገስጹ ሌሎቻችን ይሄ ተሳዳቢ ካህን ነው የምንለው ወይ ደግሞ ሌላ ትርጉም ነው የምንሰጠው። የዚች እናት ሕይወትን ስንመለከት አባቴ ነበር ያለችው፣ ጌታዬ ነበር ያለችው። አንተ የምትለኝ አይነት ሴት አይደለሁም፣ የከፋኝ በቤቱ መባንና ቁርባን ማቅረብ የማልችል እጅግ የተገፋው ሴት ነኝ አለች። እግዚአብሔር ጸሎትሽን ይስማሽ፣ ምልጃሽን ይቀበልሽ፣ ተቀብሎም ወደ ቤትሽ በሰላም ያሰናብትሽ አላት። አሜን ብላ ወደ ቤቷ ተሰናበተች። በዚህ ጊዜ እግዚአብሔር አምላክም ማህፀኗን ከፈተው። ማህፀኗ እግዚአብሔር በቸርነቱ እንደዳሰሳት ማህፀኗ እንደተከፈተ ባወቀች ጊዜ እንደዚህ ብላ ተናገረች። ጸንዐ ልብየ በእግዚአብሔር ወተለዓለ ቀርንየ በአምላክየ ወኢከሥት አፉየ በጸላእትየ አለች። አይታችኋል? እንደዚህ ብላ ተናገረች። ምን አለች? ልቤ በእግዚአብሔር ጸና፣ ክብሬም ከፍ ከፍ አለ፣ ቀንዴም ከፍ ከፍ አለ፣ ክብሬም ከፍ ከፍ አለ አለች። የባሪያይቱን መዋረድ አይቷልና በጠላቴ ላይ አፌን ከፍቼ መናገር እንድችል ስልጣንን ሰጠኝ አለች። አይታችኋል። በሕይወታችን ውስጥ እግዚአብሔር ሰዓሊና ሰጪና ነሺ መጋቢ መሆኑን እንመለከታለን። እመ ሳሙኤል ይህንን የተመለከተችው። ለማሳጠር ወደ ሁለተኛው እንሄዳለን። ሁለተኛው እውነተኛ ማንነታችን እንድናውቅ ያደርገናል። በፈተናና በእሳት መካከል ስናልፍ ወገኖቼ፣ ብዙ ጊዜ አንዳንዶቻችን ያላወቅነውን እንዳወቅን ተረድተን እንደ አዋቂ ራሳችን ቆጥረን እየተመጻደቅን መድረስ ከሚገባን ሳንደርስ ቀርተናል። የሚያሳዝነው አንዳንዶቻችን እውቀት አለን፣ እምነት የለንም። አንዳንዶቻችን ደግሞ ምን አለን? እምነት አለን፣ እውቀት የለንም። እምነታችንን በእውቀት የተመሰረተ ካልሆነ፣ እውቀታችንን በእምነት ላይ ያልተመሰረተ ከሆነ ሁለቱም ከንቱ ነው የሚሆነው። ማወቅ ብቻውንም አያድንም። እምነት ብቻውንም በእውቀት ላይ የተመሰረተ እንዴት ወደ እግዚአብሔር መቅረብ እንደሚቻል፣ ምን ማድረግ ምን አለማድረግ እንደሚቻል እውቀት ከሌለ ወደ እግዚአብሔር መቅረብ አይቻልም፣ ከባድ ነውና ይህን እንመለከታለን። ይህን የምንመለከተው ከታላቁ ሐዋርያ ከቅዱስ ጴጥሮስ ሕይወት እንማራለን። አይታችሁታል። ሐዋርያው ቅዱስ ጴጥሮስ ምንድን ነበር ያለው? ክርስቶስ ከመሰቀሉ በፊት መከራ እንደሚደርስበት፣ እንደሚሞት፣ 6666 ጊዜ እንደሚገረፍ ሲናገር ምን አለ ጴጥሮስ? ጌታ ሆይ አለ፣ እነዚህ ሁሉ ቢክዱ እኔ አልክድህም። ምን አለ? እስኪ ተናገሩ። እነዚህ ሁሉ ቢክዱ እኔ ምን አልክድህም ማለት ተመልከቱ። ግልጽ ከነበረ አደረገው እንዴ? አላደረገም። ተመልከቱ። ጴጥሮስ አለው ዶሮ ሳይጮህ ሦስት ጊዜ ትክደኛለህ አለ። እንዳያችሁት ክዶታል። መጨረሻ ላይ ግን ምን ሆነ ወደሚለው እንመለከታለን። ይላችሁ እውነተኛ ማንነት እኔ አውቃለሁ ከማለት ወጥተን እግዚአብሔር አምላካችንን አንተ ታውቃለህ ማለት ስንጀምር ያኔ ማንነታችን በአግባቡ ተረድተናል ማለት ነው። የሚገርማችሁ ነገር ዛሬ አንተ ታውቃለህ የሚል ሰው የለም። ወይ ገና አባት ያውቃል፣ ወይ ገና ዘንድ ያውቃል። አንዳንዶቻችን እንደውም ለመዳን ወደ እግዚአብሔር ከመምጣት ይልቅስ ቤተክርስቲያን አውግዛ ከለያቻቸው ሰዎች ዘንድ ሄደንም መዳን የምንፈልግ፣ ጠዋት ቤተክርስቲያን ሌሊት አዳኝ ያድናሉ ተብለው ለስጋ ፈውስ ይሰጣሉ ከሚባሉ ሰዎች የምንሄድ ብዙዎች ነው። ይህ እውነተኛ ክርስቲያናዊ ማንነትን ካለመረዳት የሚመጣ ጣጣ መሆኑን ተረድተን በአግባቡ ከዚህ ከታላቁ ሐዋርያ ከቅዱስ ጴጥሮስ ልንማር ያስፈልጋል። ከትንሣኤ በኋላስ ምን ሆነ? ከትንሣኤ በኋላስ ምን ሆነ? መድኃኔዓለም ኢየሱስ ክርስቶስ የተናገረው አልቀረም። እንደምታውቁት ሞተ፣ ተቀበረ፣ ሞትን ድል አድርጎ ተነሳ። ከተነሳ በኋላ ግን 40 መዓልትና 40 ሌሊት የተመላለሰ ሐዋርያትን በሚያስተምርበት ጊዜ ከማረጉ በፊት ለቅዱስ ጴጥሮስ ሌላ ጥያቄ ጠይቆት ነበር። አይታችኋል። ጴጥሮስ መጀመሪያ ምን ብሎ ነበር? እነዚህ ሁሉ ቢክዱ ምን ብሎ ነበር? አልክድህም ነበር ያለው። ክርስቶስ መለሰና ከነዛ ሰበሰበና ጴጥሮስ ሆይ ከእናንተ ይልቅ ከእነዚህ ይልቅ አንተ ነህ ትወደኛለህ የሚል ጥያቄ ጠይቀው አይታችሁታል። ጴጥሮስ ምን የሚል ምላሽ ሰጠ? አንተ ታውቃለህ አለ። አይደለ እንዴ? ጌታ ሆይ እንደምወድህ አንተ ታውቃለህ። ብዙ ጊዜ ከእኔ በላይ አዋቂ፣ ከእኔ በላይ ክርስትና አሳር የምንል ሰዎች በፈተና ውስጥ እያለን ማንነታችንን ልንረዳ ያስፈልጋል። እግዚአብሔርም ወደ ፈተና የሚወስደን ለዚህ ዓላማ መሆኑን ተረድተን ወደ ማንነታችን ልንመለስ ያስፈልጋል። ተመልሰን እናስብ ዘንድ አምላከ ቅዱሳን ይርዳን። ሌላው እና የመጨረሻው በሕይወታችን ቅድሚያ የምንሰጠው፣ እስኪ በሕይወታችን ለምንድን ነው ቅድሚያ የምንሰጠው? ጠዋት ማለዳ ተነስተን ለምንበላው ነው የምንጨነቀው ወይስ ወደ እግዚአብሔር ነው የምንቆመው? አፋችን ጠዋት በማለዳ በምንድን ነው የሚከፈተው? ስራ ከመጀመራችን በፊት ምንድን ነው የምናደርገው? እግዚአብሔርን አስቀድመን እናውቅ ይሆን? አይደለ እንዴ? አብዛኛዎቻችን እኮ ቢሮውንም ከፍተነው ገብተን ስለ እግዚአብሔር የማንጠራበት፣ በውስጡ እንኳን ምን አይነት መንፈስ እንዳለበት ሳንረዳ ገብተን አይደለ እንዴ ሀገር ስናበላሽ ስናበጣብጥ ሰርተን ህዝብ በማገልገል ፈንታ ህዝብ እያጨረስን ያለነው ለዚህ አይደለ እንዴ? አይደለ እንዴ? ይህ እኮ ነው።
ያስፈልጋል። በሁሉ ነገር እግዚአብሔር መቅረብ አለበት። ዛሬ ከነዚህ ልጆች ከነዚህ ዛሬ አናንያ አዛርያ ከሚባሉ ከሶስት ወጣቶች የምንማረው ይሄን ነው። በሕይወታቸው እንዴት እግዚአብሔርን እንዳስቀደሙት እንመለከታለን። እግዚአብሔርን አውቀው እንዴት እንዳሳወቁት እንመለከታለን። እውነተኛ ማንነታቸውን በባዕድ ሀገር እንዴት እንደገለጹት እንመለከታለን። ወደ ታሪኩ እንቀጥል። እግዚአብሔር አምላክ ከሁላችን ጋር ይሁን። በቃሉ ናጋናችሁ እስኪ እግዚአብሔርን እልል ብላችሁ አመስግኑት። አዎ፣ እልል ብለን በምናመሰግንበት ጊዜ ጠላት ይጨነቃል፣ ጠላት ይጨንቀዋል። የጠላት ወረዳ ሽብር ሽብር ይለዋል። ድገሙት፣ እግዚአብሔርን አመስግኑ። ስለዚህ ትንቢተ ዳንኤል ከምዕራፍ 2 ምዕራፍ 2ና ምዕራፍ 3ን በሙሉ ስናነብ የእነዚህን ወጣቶች ታሪክ በስፋትና በጥልቀት እናያለን። እነዚህ ወጣቶች በእስራኤል ሀገር የተወለዱ፣ ሕገ እግዚአብሔርን በአግባቡ የተማሩ፣ ሕገ ኦሪትንና ሕገ ነቢያትን ጠንቅቀው የተማሩ ናቸው። አንዳንድ ጊዜ አባቶቻችን የሚሉት እውነት ነው። ካልተማሩ አያውቁ፣ ካላወቁ አይጸድቁ ማለት ይሄ ነው። በዘፈቀደ በዕውር ድንብር እየሄድን ነው ዛሬ ድንብርብራችን የወጣው። ወደ ልባችን እግዚአብሔርን ወደ ማወቅ፣ ወደ ቅዱሳኑ፣ ወደ ቅዱሳን መላእክት ተራዳኢነት፣ እውነተኛ እግዚአብሔር ወዳለበት፣ አምልኮተ እግዚአብሔር በትክክል ወደሚፈጸምበት መምጣት መቻል አለብን። የእነዚህ ወጣቶች ሕይወት የሚያስተምረን ይሄ ነው። እነዚህ ወጣቶች በእስራኤል ሀገር ነበሩ ይላል፣ ተወለዱ ይላል። መቼም እንደምታውቁት ዓለም ከተፈጠረና ዘመን ከተፈጠረ፣ የያዕቆብና የኤሳው መለያየት ከተጀመረ ጀምሮ ፍልስጤምና እስራኤል ያሁኖቹ፣ የድሮዋ ባቢሎንና የአሁኗ እስራኤል ሁልጊዜ ዘወትር ጦርነት ያደርጋሉ። መጽሐፍ ቅዱስ ውስጥ ገብታችሁ የዓለም ታሪክንም ፈትሻችሁ ስትመለከቱ እነሱ ያለ ጦርነት ያለፉበት ዘመን እንደሌለ ቅዱሳት መጻሕፍትም ይነግሩናል። የዓለም የታሪክ መዛግብትም ያስረዱናል። በእስራኤላውያንና በባቢሎናውያን መካከል ታላቅ ጦርነትም ሆነ ይላል። በጦርነቱም በዘመኑ የነበሩት እግዚአብሔርን አሳዝነው ስለነበረ እግዚአብሔር አምላክ በጠላት ላይ ድልን አቀዳጀ ይላል። አይታችኋል። ኃጢአት ሰርተን ከእግዚአብሔር መሸሽ ስንጀምር ጠላት በእኛ ላይ ይሰለጥናል። ከኃጢአት ነጽተን እኛ ወደ እግዚአብሔር ስንቀርብ ጠላት ይሸሻል። ምክንያቱም እግዚአብሔር አምላክ በቃሉ የታመነ አምላክ ስለሆነ ሰይጣንንም ቢበሉት ከእናንተ ይርቃል፣ ከእናንተ ይሸሻል፣ እግዚአብሔርን እሺ በሉት ወደ እናንተ ይቀርባል ተብሎ ተጽፏልና። ስለዚህ እነዚህ ቅዱሳን ወጣቶች ከአባቶቻቸው ጋር ለጦርነት ወጥተው ነበረ ይላል። ዳሩ ግን ድል አልገጠማቸውምና ባቢሎናውያን ማርከው ወደ ባቢሎን ሀገር ወሰዷቸው ይላል። ተመልከቱ፣ እግዚአብሔር አምላክ ከመማረክ ይጠብቀን። በዚህም ጊዜ እነዚህ ወጣቶች እጅግ መልከ መልካሞች ስለነበሩ፣ በምግባርም የታነጹ ስለነበሩ ንጉሥ ናቡከደነጾር በተመለከታቸው ጊዜ አዘነላቸው ይላል። እነዚህንስ እንደ ምርኮኛ አናስራቸውም። አይታላል። እግዚአብሔርን ስታስቀድም ቀድሞ እግዚአብሔር ከአንተ በፊት ስራ ይሰራልሃል። ወዳጄ ልታስተውል የሚያስፈልገው ነገር ይሄን ነው። አንተ ከምታስበው በላይ አንተ እግዚአብሔር ሁንና እግዚአብሔርን ፈትነው። አንተ ከምታስበው በላይ እግዚአብሔር ለአንተ ያደርግልሃል። አንተ ይሆንልኛል ብለህ ከምታስበው በላይ እግዚአብሔር ለአንተ ያደርግልሃል። ምናልባት አንተ የሚቆጠር ታስብ ይሆናል፣ እግዚአብሔር የማይቆጠር ይሰጥሃል። ምናልባት አንተ የሚያልቅ እግዚአብሔርን ጠይቀው ይሆናል፣ እግዚአብሔር የማያልቅ ለአንተ ይሰጣል። የታመነ አምላክ ነው። የእነዚህ ወጣቶች የሚያስተምረን ይሄን ነው። ምርኮኛ እንደምታውቁት ሂዶ ማጎሪያ ውስጥ ነው የሚገባው። ከዛ በኋላ ምንድን ነው የሚደረገው? ፍርፋሪ እየተጣለለት እዛው ዘላለም ዓለም ነው የሚኖሩት። ታውቁታላችሁ የምርኮኛን አያያዝ ምናልባት። እነዚህ ግን ምንድን ነው የተደረገው? እግዚአብሔር ስለነበረ አብሯቸው፣ እግዚአብሔር ተስፋቸው ስለነበረ፣ እግዚአብሔርን ስላስቀደሙ ምን ሆነ? እግዚአብሔር ቀደምና ያንን ማርኮ የወሰዳቸውን ንጉሥ ልቡን አፈራው። ምን አለ? እነዚህን ሕፃናት እነዚህን ወጣቶች ተዋቸው፣ ወደ ምርኮኛ ቦታ አትውሰዷቸው አለ። አስተምሯቸው አለ። የባቢሎናውያንን ሕግና ስርዓት አስተምሯቸው አለ። ሲማሩም በረሃብ እንዳይቀጡ ወይም ደግሞ እንደ ምርኮኞች ትንሽ ነገር አይደለም፣ እንደዚህ እንደኛ እንደ ነገስታቱና እንደ መኳንንቱ ጮማውን እየቆረጡ ጠጁን እየጠጡ ይማሩ ብሎ ፈቀደላቸው። ይገርማል እኮ እግዚአብሔር በጠላት ፊት እግዚአብሔር ከፍ ከፍ ያደርጋል። እግዚአብሔር ጠላትን አንደበቱን ዘግቶ ጠላትን ወዳጅ ያደርጋል። እግዚአብሔር ካንተ ጋር ሲሆን እንዲህ ነውና እነዚህ ወጣቶች እግዚአብሔር ከነሱ ጋር ስለነበረ ተመልከቱ፣ መማር ጀመሩ። የሚያስተምራቸው የሚንከባከባቸው አንድ ሰው ለነዛ ሰዎች ተመደበ ይላል። በዛ ሀገር በደንብ አንብቡት። ትንቢተ ዳንኤል ምዕራፍ 2 ቁጥር 3ን በሙሉ ስታነቡት ይህን ታሪክ በስፋት ታገኙታላችሁ። በመጨረሻ ምን ሆነ? ስጋ እየበላችሁ ጠጅ እየጠጣችሁ ተማሩ ተባሉ። እነሱ ግን በተአምር በዚህ በባዕድ ሀገር ያለ እነሱ ሕገ ኦሪትን የተቀበሉ በሕገ እግዚአብሔር የሚኖሩ ናቸው። እንደምታውቁት አሕዛብ ሸኮናው ስንጥቅ ያልሆነው ሸኮናው ድፍን የሆነውን ሁሉ ይበላሉ። በሕገ እግዚአብሔር የተቀበሉ ደግሞ እስራኤላውያን ሸኮናው ክፍት የሆነው እርም ነው ተብሎ በመጽሐፍ ቅዱስ ስለተጻፈ አይበሉም ነበር። በዚህም ጊዜ እኛ ስጋ አንበላም፣ ደረቅ ቆሎ ቆርጥመን ትምህርታችን እንማራለን ነበር ያሉት ለአገልጋያቸው። የከሳችሁ እንደሆነ ንጉሱ ከክብሬ ከስልጣኔ ያዋርደኛል። እባካችሁ እናንተ ልጆች የቀረበላችሁን ብሉና የምትኖሩት በባዕድ ሀገር ነው፣ እየተማራችሁ ኑሩ ተባለ። በፍጹም አናደርገውም፣ ሰው በእንጀራ ብቻ አይኖሩም ከእግዚአብሔር በሚወጣ ቃል ጭምር እንጂ ተብሎ እንደተጻፈ ይህንን አደረጉት። በመጨረሻም ስጋ ከሚበሉት ይልቅስ እነዚህ ቆሎ እየቆረጠሙ የሚማሩት መልካቸው ዕለት ዕለት እንደ ፀሐይ ይበራ ነበር ይላል። አይታችሁታል? አዎ፣ በቅዱስ መጽሐፍ እንደተጻፈው የእግዚአብሔር መንግስት አትሳቱ፣ የእግዚአብሔር መንግስት መብልና መጠጥ አይደለችም ብሏል ሐዋርያው ቅዱስ ጳውሎስ። ስለዚህ በመብላትና በመጠጣት እንኖራለን የምንለው ነገር አሁን ዛሬ ዋጋ እያስከፈልን ነው። እንደምታውቁት በልተን ምንድነው እየመጣ ያለው? ግፊት። በልተን ምንድነው እየመጣ ያለው? ስኳር። በልተን ምንድነው እየመጣ ያለው? ኮሌስትሮል። ጾመንስ በረከት፣ ጾመንስ ጥንካሬ በእውነት። ስለዚህ እንደውም ስጋ ቅቤ ከሚበሉት የተሻለ መልካቸው ያምር ነበር ይላል ቅዱስ መጽሐፍ። እንደዚህ ሆኖ እያለ ትምህርታቸውን ከጨረሱ በኋላ ባቢሎን በምትባለው እዛው ንጉሱ በሚኖርባት በባቢሎን ሀገር በባቢሎን አውራጃ የአውራጃ ገዦች አድርጎ ሾሟቸው ይላል። ተመልከቱ፣ ተመልከቱ ወገኔ። ቀደም ብለናል፣ ሰው በፈተና ውስጥ ሲያልፍ ምን ሶስት ነገሮችን ያውቃል ብለናል። የመጀመሪያው ምንድን ነበር ያለው? አቤት ከቃልና ጋር ናችሁ። በስመ አብ፣ አስተዋይ ተማሪ የለም ማለት ነው። በቃ መጀመሪያ ምን ብለናል? የእግዚአብሔርን ማንነት እግዚአብሔርን እናውቃለን፣ የእግዚአብሔርን አምላክነት እንረዳለን ብለናል። ሁለተኛ ምን ብለናል? የእኛን ማንነት እንረዳለን ብለናል። ሶስተኛ ቅድሚያ የምንሰጠው ምን እንደሆነ በሕይወታችን እንማራለን ብለናል። ተመልከቱ፣ እነዚህ ወጣቶች በሕይወታቸው ምን አደረጉ? እሺ፣ ጾም ነበረ። ጾሙን ጾመው ከሚበላው የተሻለ ሆነው አምላካቸውን እግዚአብሔርን ገልጸው የጾምን ታላቅነት የጾምን ክብር ገልጸው አሳይተዋል። በመጨረሻ ተሹመዋል። ከተሾሙ በኋላ ግን ምን ሆነ? ያው መቼስ ነገር መጣ። በጥበብና በማስተዋል ሲመሩ እግዚአብሔር ከእነሱ ጋር ስለነበረ ሌላ ባቢሎን አካባቢ ሲበጠበጥ እነዚህ በጥበብ የተሞሉ ወጣቶች የሚመሩት አካባቢ ግን እጅግ ሰላም የሰፈነበት፣ በጣም እጅግ የተከበሩና የተፈሩ፣ ፍርድ እንዳይጎድል ድሃ እንዳይበደል አድርገው የሚሰሩ ወጣቶች ነው ተመለከቷቸው። በዚህን ጊዜ የንጉሱ አማካሪዎችም አሉ ይላል ከዕለታት በአንደኛው ቀን ተነሱና ምን አሉ? ንጉሥ ሆይ፣ ወዳጅ ጠላትህን ትለይ ዘንድ በዱራ ሜዳ ላይ ቁመቱ 60 ክንድ ወርዱ 60 ክንድ የሆነ ጣዖት ከብር አሰራና አዋጅ አስነግር አሰግዳሉት። ተመልከቱ፣ ከምን አሰራና አሰግዳሉት? ከወርቅ። ቁመቱ ስንት? 60 ክንድ። ወርዱ ስንት? 60 ክንድ። ይህንን ጣዖት ዱራ ሜዳ ላይ አቁምና አዋጅ አስነግረህ፣ አዋጅም ስታስነግር ለዚህ ጣዖት ንጉሱ ላቆመው ጣዖት መጥቶ ያልሰገደ ንብረቱ ይወረሳል፣ ቤቱ ይተኮሳል፣ እሱ በእሳት ይቃጠላል ብለህ አውጅ አሉት። ተመልከቱ፣ ንጉሥ አይደለ እንዴ? አደረገው። በዱራ ሜዳ ላይ የብር ጣዖትን አምጥቶ እሱን አስመስሎ በራሱ በናቡከደነጾር አምሳል አንጥረኞችን ቀጥሮ አቆመ። አቆመና አዋጅ አስነገረ። በገናዎች በተመቱ ጊዜ፣ አዋጅ በተነገረ ጊዜ፣ የእምቢልታ ድምፅ በተነገረ ጊዜ ሁሉም በባቢሎን ሀገር የሚኖር ሁሉ ባቢላውያን ንጉሥ ላቆመው ምስል ስገዱ የሚል ትእዛዝ መጣ። ተመልከቱ። በመጨረሻ ምን ሆነ? ሁሉም ሄደና ሰገደ። እነዚህ ሶስት ወጣቶች ግን አንሰግድም ብለው በቤታቸው ቀሩ። ተመልከቱ። በመጨረሻስ ለንጉሱ ተነገረው፣ ይሄውልህ ሩቅ ሀገር አልሰዳቸውም ብለህ አጠገብህ ቤተ መንግስት አጠገብ ያሉ እነዚህ ባቢሎናዊ እነዚህ እስራኤላውያን ይሄውልህ አንተ ላቆምከው ምስል አንሰግድም አሉ ብለው ነገሩት። እንዴት አለ ንጉሱ። በጣም ተቆጣ፣ በጣም ተናደደ። አምጧቸው ወደ እኔ አለ። ወደ እሱም ተወሰዱ። ንጉሱ አቆመና በፊት ለፊት ጠየቃቸው። እውን እናንተ እስራኤላውያን በባቢሎን ሀገር የሚኖሩ ሁሉም ባቢሎናውያን እኔ ላቆምኩት ምስል ሲሰግዱ እናንተ አንሰግድም ብላችኋል አለ። ተመልከቱ። አዎ አንሰግድም ንጉሥ ሆይ፣ እኛ የምናመልከው አምላካችን እግዚአብሔር አለ፣ ከሱ ውጭ ሌላ አምላክ የለም። ስለዚህ አንሰግድም አሉ። ተመልከቱ። በፈተና ውስጥ ሆኖ የእግዚአብሔርን ማንነት ማወቅና መረዳት ማለት ነው ወገኖቻችን። አኅለፍከነ ማእከለ እሳት ወማይ፣ በእሳትና በውኃዎች መካከል አሳለፍከን ወደ ረፍትም አወጣኸን ብሎ ነቢየ እግዚአብሔር ዳዊት ለዚህ ነበር የተናገረ። በመጨረሻም አለ ንጉሱ፣ በሉ አለ፣ 7 እጥፍ ወደ ላይ የሚንበለበል እጅግ በተቀጣጣይነታቸው የሚታወቁ እጽዋትን ሰብስቡና እሳት አንድዱልኝ ብሎ እሳት አስነደደ። እሳት አስነድዶ ምን አደረገ? እሳቱን እያሳየ ምን አለ? እነዚህ ሶስት ወጣቶች፣ እነዚህ የእስራኤል ወጣቶች ሰለስቱ ደቂቅ አናንያና አዛርያን ሚሳኤል እንዲህ ተባሉ። ሁለት ነገር ነው ምርጫችሁ። ለዚህ ጣዖት የሰገዳችሁ እንደሆነ በሕይወት ትኖራላችሁ። አሁን አይታችኋል አይደለ? እንግዲህ እኛ ብንሆን ምን እንደምንመርጥ በእነዚህ ወጣቶች ሕይወት ውስጥ የራሳችን ሕይወት አስገብተን እንመልከት። ታሪክ አይደለም እየተረክን ያለ ነው። ወደ ሕይወታችን አስገብተን ከነዚህ ቅዱሳን ቦታ ላይ ራሳችንን አስቀምጠን የምናመልከው አምላክ የእነሱም አምላክ የእኛም አምላክ እግዚአብሔር መሆኑን ተረድተን እንግዲህ ውሳኔያችንን እዚህ ላይ እንድናሳውቅ ነው በዋናነት። ምረጡ ተባለ። እኛስ አሉ ከዚህ ከሚነደው እሳት አምላካችን እግዚአብሔር ያድነናል፣ አንሰግድም አሉ። ንጉሥ ሆይ ስማ፣ ንጉሥ ሆይ ስማ፣ እንደሚያድነን እናውቃለን። ባያድነንም እንኳ አሉ። ተመልከቱ፣ አይታችኋል። ባያድነንም እንኳ አንተ ላቆምከው ምስል ለአምላካችን በእግዚአብሔር ታምነን እንሞታለን እንጂ አንተ ላቆምከው ምስል አንሰግድም አሉ። ተመልከቱ፣ የሚገርም ውሳኔ ነው። እግዚአብሔርን ማወቅ እንዲህ ነው። ማንነትን መረዳት እንዲህ ነው። ለሕይወት ቅድሚያ መስጠትን እንዲህ ነው። ብዙዎቻችን እናደርጋለን። እምነት ያለን ይመስላል እንጂ ስንቶቻችን እምነት እንደሌለን ውስጣችን እንረዳለን። እንዴ ዓርብና ሮብ እዚህ ተሰልፎ የሚበላ አይደለ እንዴ ያለው ክርስቲያን? በጣም እኮ ነው የሚያሳዝነው ጎበዝ። እስከ 5 ሰዓት እስከ 6 ሰዓት መቆየት አቅቶት 4 ሰዓት እዚህ ቡና በየመንገዱ ነው የሚሸጠው። 4 ሰዓት 5 ሰዓት ወጣችሁ እኮ ብታዩት ተሰልፎ የሚበላ ኦርቶዶክስ ክርስቲያን ነው። ትልቅ መስቀል አንገቱ ላይ አንጠልጥሎ ሄዶ የሚበላ ነው። ተመልከቱ። በእንዲህ አይነት ህይወት ውስጥ እየተኖረ ታዲያ እግዚአብሔር ይህንን ያክል መከራ በዚች ሀገር ላይ ያምጣ እንዴት ይደረግ ትላላችሁ ወገኖች? በእግዚአብሔር ትፈርዳላችሁ እንዴ? ወደ ራሳችን እንመልከት እንጂ እናስተውል እንጂ ወገኖቻችን። ስለዚህ ባሉ ንጉሥ ናቡከደነጾር ምን አለ? እነዚህን ወጣቶች አለ ወደ እሳቱ ወደ ላይ 7 ሜትር ከፍታ ወደሚንበለበለው እቶነ እሳት ውስጥ ክተቷቸው አለና ወሰደ። ተመልከቱ፣ አቃጥሏቸው አለ። እነሱን ለመወርወር የሄደው ተቃጠለ። እነሱ ግን እሳቱ ውስጥ ገቡ። እሳቱን እንደ ጠዋት ውሃ ቀዘቀዘ። እግዚአብሔር አምላክ ስሙ የተመሰገነ ይሁን። በዚህ ጊዜ መልአኩ ቅዱስ ገብርኤል መጥቶ እሳቱን እንደ ጠዋት ውሃ ቀዘቀዘ ይላል። እግዚአብሔር መልአኩን ልኮ ውሃው እሳቱን እንደ ጠዋት ውሃ ቀዘቀዘ ይላል። ከዛ በኋላ ንጉሥ ናቡከደነጾር ተመልከቱ፣ ሊመለከት ወደሚነደው እሳት ሄዶ።
እና ተመለከተ ይላል። ተመልከቱ። እሱ እንዳነዱ ያዘዛቸው ሰዎች ተቃጥለው ተኮማትረው ውጭ ላይ ያሉ፣ እነዚህ ደግሞ ተፈርዶባቸው እሳት ውስጥ የገቡት ደግሞ በእሳቱ መካከል ይመላለሳሉ። የቀሚሳቸው ጫፍ እንኳ አልተነካም ነበር ይላል። አምላካችን ለእግዚአብሔር ምስጋና ይግባው። በዚህም ጊዜ ንጉሥ ናቡከደነጾር ተመለከተና ምን አለ? እንዴ፣ እሳት ውስጥ የከተትናቸው ሶስት ሰዎች አልነበሩም እንዴ? አራተኛው ከየት መጣ? አንዱ እንደውም የአማልክት ልጅ ይመስላል አለ። ተመልከቱ። እነሱ እዛ መካከል ይዘምሩ ነበረ። ይትባረክ አምላከ አበዊነ ስቡሕኒ ውእቱ፣ ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም እያሉ እግዚአብሔርን በዝማሬ ያመሰግኑ ነበረ። የአባቶቻችን አምላክ፣ ከእሳት ያዳነን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን እያሉ ይዘምሩ ነበረ። አራተኛው ማን ነበረ? መልአኩ ቅዱስ ገብርኤልን አየ ባይኑ። ንጉሡ ተመለከተው። ኃጢአተኛ ንጉሥ ተመለከተው። ተመልከቱ። የመጨረሻውን ቃል የሚናገር እግዚአብሔር፣ አዳኝም እግዚአብሔር፣ ገዳይም እግዚአብሔር እንደሆነ በእምነት አሳዩ እነዚህ ወጣቶች። ተመልከቱ። በእምነታቸው ሲያሳዩ ደግሞ መልአኩ ቅዱስ ሚካኤል ልኮ ውሃውን እሳቱን እንደ ጠዋት ውሃ ቀዝቅዞ እግዚአብሔር አምላክ ከሚነደው እሳት አዳናቸው። ዛሬ የምናከብረው በዓልም ይሄንን አብነት አድርገን ይሄን ታላቅ በዓል ነው የምናከብረው ወገኖቻችን። ዛሬ ቅድም መግቢያ ላይ እንደተናገርኩት ቤተክርስቲያን በእሳት እያለፈች ነው። ክርስቲያኖች ስለሆኑ ከአንገታቸው ማተብ ስላሉ አንድ ወር ባልሞላ ጊዜ ከ60 በላይ የሚሆኑ ክርስቲያኖች በክርስትናቸው ምክንያት ተገለዋል። እንደምታውቁት ይህ ለቤተ ክርስቲያን እሳት ነው። በሀገራችን ወንድም ወንድሙን እየገደለ እርስ በርስ እየተበላላን ያለንበት ዘመን ነው ወገኖቼ። ይሄ እሳት ነው ለእኛ፣ ልናስተውል ያስፈልጋል። ይሄንን እንዳሳልፍልን፣ ይሄንን ውሃ፣ ይሄንን መከራ እግዚአብሔር አምላክ በቸርነቱ እንዲያሳልፍልን፣ መልአኩ ቅዱስ ገብርኤልን ልኮ እንደ ጠዋት ውሃ እንዲያቀዘቅዝልን እግዚአብሔርን ልናስቀድም ያስፈልጋል። እግዚአብሔርን ልናስቀድም ያስፈልጋል። ስለዚህም እግዚአብሔር ሰለስቱ ደቂቅና ምን አለ? አናንያና አዛርያንን ምን አለ? ቅድም ግደሏቸው ያለው፣ ወደ እሳት ወርውሯቸው ያለው ንጉሥ ቃሉን ቀይር አይተዋል። እግዚአብሔር ታሪክን ሲቀይርልህ ጠላት ደግሞ ወደ ይመጣና ወዳጅ ይሆናል። አይተዋል። ንጉሡ ጎንበስ አለና አናንያ፣ አዛርያ፣ ሚሳኤል ሆይ አምላካችሁ እግዚአብሔር አዳኝ መሆኑን ተመልክቻለሁና ኑ ወደ ውጭ ውጡ አለ። ተመልከቱ፣ አይታችኋል። አዋጁን ሞታችን ወደ ሕይወት እግዚአብሔር ሲቀይረው ገዳያችን አለመሞታችን ሲመለከት ወደኛ ይመጣል። ከኛ መጽናት ያስፈልጋል። ከኛ እግዚአብሔርን ማስቀደም ያስፈልጋል ወገኖች። በመጨረሻም ወጡ ይላል እግዚአብሔር አምላክ። ዛሬ አናንያ፣ አዛርያ፣ ሚሳኤል ከእሳት የወጡበት ቀን ነው። እግዚአብሔር ቅዱሳኑን ለማዳን መልአኩ ቅዱስ ገብርኤልን በባቢሎን አውራጃ የሚነደውን እሳት አቀዝቅዞ አናንያና አዛርያን ከእቶነ እሳት ያወጣበት ቀን ነው። እንኳን አደረሰን አደረሳችሁ። ከወጡ በኋላ ንጉሱ ምን ብሏል? ያቆመውን ጣዖት ትቶ እግዚአብሔርን ተቀብሎ የእናንተ አምላክ እውነተኛ አምላክ ነው ብሎ አዋጁን በአዋጅ ሽሮ ሁሉም እግዚአብሔርን እንዲያመልክ አድርጓል። በባቢሎን ሀገር አይታችኋል። ምስክርነት ይሄ ነው።